ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎቹ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ ደግሞ ዝንጅብል በፍጹም መጠቀም የሌለባቸው ሰዎች የሚል ይሆናል ማለት ነው። ዝንጅብል በርካታ የጤና በረከቶች እንዳሉት ተደጋግሞ የተነገረ ሀቅ ነው። ይሁን እንጂ ዝንጅብል ለሁሉም አይነት የጤና ችግር መፍትሄ ይሆናል ማለት አይደለም። ከዚህ በታች የተዘረዘሩት ዝንጅብል መጠቀም የማይኖርባቸው ወይም ደግሞ የሌለባቸው ሰዎች ናቸው። አንደኛው ነፍሰ ጡር ሴት ነች። እንግዲህ ነፍሰ ጡር ሴት ዝንጅብል በውስጡ የያዘው ኃይለኛ አነቃቂ ንጥረ ነገር ከመደበኛው ጊዜ አስቀድሞ መውለድን ሊያስከትል ስለሚችል በተለይም መውለጃዋ የተቃረበ እንስት ዝንጅብል ባትወስድ ይመከራል ማለት ነው። ከዚህ ጋር ተያይዞ ነፍሰ ጡር እናት ወይም ደግሞ መውለጃዋ የተቃረበ እናት የዝንጅብል ሻይም ዝንጅብልም መጠጣት የለባትም ማለት ነው። ለምንድን ነው ይሄ የሚሆነው? በውስጡ አነቃቂ ንጥረ ነገሮችን ስለያዘ ከጊዜው ቀድሞ ልጁ እንዲወለድ የማድረግ ሂደት ስላለው ነፍሰ ጡር ሴት መጠቀም የለባትም። ሌላኛው ክብደት መጨመር የሚፈልጉ ሰዎች፣ ክብደትን መጨመር የሚፈልጉ ሰዎች ዝንጅብል ክብደት መቀነስ ለሚፈልጉ ሰዎች ተመራጭ ነው። በአንጻሩ ክብደት መጨመር ለሚፈልጉ ሰዎች ምኞታቸውን ገደል የሚከት ነው ተብሏል። ዝንጅብል ከሻይ ጋር ቀላቅለንም ሆነ በሌላ መንገድ ስንወስድ የጥጋብ ስሜት እንዲሰማን ከማድረጉ ባለፈ በሰውነታችን ውስጥ የተከማቸ ስብን ለማቅለጥ ያግዛል። በመሆኑም ክብደትን ለመጨመር ከፈለጋችሁ ከዝንጅብል ሻይ ወይም ደግሞ በዝንጅብል ጋር ተያይዞ ከሚመጡ ነገሮች በሙሉ መራቅ ያስፈልጋል ማለት ነው። የዝንጅብል ሻይ አይመከርም ማለት ነው። ሌላኛው ከደም ጋር የተያያዘ ችግር ያለባቸው ሰዎች ዝንጅብል መውሰድ የለባቸውም። ዝንጅብል የደም ዝውውርን ያፋጥናል። የደም ማነስ፣ የደም መፍሰስ ችግር፣ የደም ማነስ ችግር ላለባቸው ወይም ደግሞ የደም መርጋት፣ የተለያዩ የደም ካንሰሮች ያሉባቸው ሰዎች ዝንጅብል ቢጠቀሙ የተለየ ተጽዕኖ ሊያሳድርባቸው ስለሚችል ዝንጅብልን የዝንጅብል ሻይንም መውሰድ አያስፈልግም ማለት ነው። ሌላኛው የደም ግፊትና ስኳር ህመምተኞች ካሉ ከዝንጅብል ጋር ተያይዞ ያሉ ነገሮችን መውሰድ የለባቸውም። ምክንያቱም የደም ግፊት አሊያም የስኳር ህመምን ለመቆጣጠር መድኃኒት የሚወስዱ ሰዎች ዝንጅብል በጭራሽ መውሰድ የለባቸውም ተብሏል። ይህም ዝንጅብል የሕክምና ክትትሉን ሊያዛባባቸው ስለሚችል ማለት ነው። በተለይ ከፍተኛ የደም ግፊትን እና ደም መርጋትን ለመቀነስ የሚወሰዱ መድኃኒቶች ጋር ዝንጅብል አብሮ መውሰድ አደገኛ መሆኑን ባለሙያዎች ይናገራሉ። ከላይ የተጠቀሱት አካላት ዝንጅብል መመገብ ቢያምራቸው እንኳን በአቅራቢያ የሚገኝ የሕክምና ባለሙያ አማክረው ቢሆን ይመረጣል ማለት ነው። ሌላኛው ከእንሽርሽሪት ጋር ተያይዞ ወይም ደግሞ የምግብ አለመፈጨት ሂደቶች ካሉ እና ከዚህ ከላይ የተዘረዘሩት list ውስጥ የስኳር በሽታ ካልሆናችሁ፣ ነፍሰ ጡር ሴቶች ካልሆናችሁ፣ ክብደት ወይም ደግሞ መወፈር ካልፈለጋችሁ የዝንጅብል ሻይም ደግሞ በተቃራኒው የሚጠቅምበት ወይም ደግሞ ዝንጅብል የሚጠቅምበት ሂደት ስላለ በተለይ ከአምቦ ውሃ ጋር በጣም ተመራጭ ነው። ምግብ ተበልቶ በደንብ እንሽርሽሪት እንዲኖረው ወይም ደግሞ በደንብ እንዲፈጭላችሁ የማፋጠን የምግብ ልመትን ስለሚያፋጥን የዝንጅብል ሻይን እናንተ መውሰድ ትችላላችሁ ማለት ነው። ዝንጅብል መውሰድ የማትችሉ ሰዎች ከላይ ጠቀስላችሁ ወይም ደግሞ የዘረዘርነው ስለሆነ በዚህ መልኩ መጠቀም ትችላላችሁ ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስል ነበረ። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ እያልን ሀሳብ፣ አስተያየት፣ ጥያቄ ካላችሁ ቴሌግራም፣ ኢንስታግራም፣ ፌስቡክ እንደዚሁም ደግሞ ትዊተር ላይ የጤና ቃል HD የሚል አለ። እዛ ላይ በተመቻችሁ አማራጭ ጥያቄዎቻችሁን ብትመርጡ ባላችሁበት ቦታ ሆናችሁ ጥያቄያችሁን ብትልኩልን በተመቸን ሰዓት ወደ እናንተ ምላሽ የምናደርስበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ በድጋሚ እናመሰግናለን። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።